وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم. ذلك بأنه مستحب الحياة الدنيا على الآخرة وأن الله لا يهدي القوم الكافرين. أولئك الذين طبع الله على قلوبهم وسمعهم وأبصارهم وأولئك هم الغافلون. لا جرم أنهم في الآخرة هم الخاسرون.
يقول سبحانه وتعالى: من كفر بالله من بعد إيمانه ከእምነት በኋላ ክደትን የተቀበለ የለወጠ እምነትን በክደት የለወጠ ካመነ በኋላ ይላል። እንግዲህ ኢማን ተገባ በኋላ አይወጣም ይላል። ይለሰና فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። ምንም አንድ የቀልብ ተገባች ኢማን አትወጣም እያለን ነው እዚህ ላይ ሱረት በቀራ። በሌላ የሂረቅ መንግስት ነብያችን የእሱን አምነውበት ነው የተናገሩት። هكذا الإيمان إذا دخل بشاشة القلوب አንድ የተገባ ኢማን ቀልብ ተደረሰ አይወጣም ብሎ የሂረቅ መንግስት የነብያችን ተከታዮች ይጠይቅ ከገቡ በኋላ ይወጣሉ ወይ ይክዳሉ አይክዱ ሲሉት هكذا الإيمان إذا دخل بشاشته القلوب። ስለዚህ አሁን ደግሞ ይክዳል እያለ ነው ያለውና ሰው ሲያየው በሰው ከፈረ ነው የምንለው። ሊሞት ስንዘር ሲቀር ከፈረ ይላል። ያም ፊቱ ነው የለውምና ነው። ለሰው ሲታይ ይሰግዳል ይጦማል፣ ግን ቀልቡ የተወሰነ ሸክ አለበት እስልምና የተወሰነውን ቢያምን ተመቶ አንድ ተካደ ያው ካፊር ነው። በሌላው ፊት ሲታይ አምኖበት እየሰራ ነው። ላኪን አንድ ይክዳል፣ አንዱ ተካደ ሁሉም ካፊር ነው። አሁን ያንን ነው የሚታየው። አጠቃላይ ተገባ አይሆንም። ይሄ ደግሞ ከፈረ የሚለው በሁሉ ጠቅላላ ብሎ አልገባም ነበር ፊቱ ነው። አሁን ካየ ነው። من كفر بالله من بعد إيمانه ومن الكفر بالله الكفر برسول الله صلى الله عليه وسلم وبما جاء به أو بما جاء به በአንድ በሆነ በሌላችን የመጡበትን ተካደ ነብዩን ተተሳደበ ውሸታም ነው ታለ ካፊር ነውና በአላህ መካድ የሚለው ነብዮች መካድ ያው ነው ማለት ነው። إلا من أكره ይሄ ሙተሪስ ይባላል፣ استثناء ነው። وقلبه مطمئن ቀልቡ የተረጋጋ ሆኖ የተገደደ ሲቀር ተገዶ ኩፍርን ተተናገረ ምንም የለበትም። إلا وقلبه مطمئن بالإيمان وهذه نزلت بسبب عمار بن ياسر እሱንና የተወሰኑ ሰሃቦችን አስገድዷቸው እናቱን አባቱን እናቱ ሱመያ ትባላለች አስገድዷት እምቢ አለች። እግሯን አራት ችካል አድርገው እጇና እግሯን እንደዛ አድርገው ራቁቷን አድርጎ ፈርጇ ላይ ባለንጋ ሲላት ሞተች ይላል አቡ ጃህል። አባትየው እንደው እዛው አዝበውት ሞተ። ከባብ የሚኖር አራት እንደዚሁ እሳት ላይ ረመጥ ላይ ሲጥሉት የሰውነቱ የሚንጠፈጠፈው እሳቱን አጠፋባቸው ይላል። እና ተይ በታች ልብስ ለብሶ እንጂ ተይ በታች ያለው ደህና ጅስም የለውም ጠባሳው ጠቅላላ። ዑመር ለማሳየት እስኪ ልብስን አውጣ ይሉት ነበር። ልብስን ሲያወጣ ደህና ጅስም የለም። ፊቱ ተቅላት አልፎ ወደ ነጭ ይሄዳል። ይሄ ግን ጥቁር ነው የተጠበሰው ማለት ነው። وهذا كلهم لا حر ما حركهم عن الإيمان እና አማር ብቻ ሲቀር በጣም ሲያስገድዱት ለማዳን ነፍሱን ብሎ ከሊመተል ኩፍር ነብዩን ተሳደበ፣ ውሸታም ናቸው አለ ማለት ነው። فأخبر الرسول عليه الصلاة والسلام فلما أخبر قال لا إن عمارا إيمانه من قرنه إلى قدمه مملوء مليء من قرنه إلى قدمه ከራሱ ይዞ እስከ እግሩ ምልት እንዲያለ ነው። ለማውጣት የማይመች ነው የአማር ኢማን لا يقدر أن ينفصل من جسمه لأن إيمانه مختلط بلحمه وجسمه ተቀላቅሏልና በጣም ብጥለውም ኢማኑ መውጣት አይችልም አሉ ነብያችን። ገና ታይመጣ ثم جاء الرسول يبكي እያለቀሰ ነው።
ما وراءك يا عمار ويحك ما وراءك ሰምተዋል እኮ ምንድነው ተኋላ ያለው? شر يا رسول الله አደጋ ነው አለ። كيف كيف ከዛ ከዛ ما أقدر أن أتكلم تكلمت عليك ما أقدر أن أتكلم هو الآن አሁን መናገር አልችልም አላቸው። إن عادوا فعود كيف وجدت قلبك አሉት። وقلبي مطمئن بالإيمان هكذا إن عادوا فعود አሉትና እንግዲህ አባትና እናቱን በደረጃ ያህልም ግን ሸሪዓው ግን ወንጀል የለብህም አለው። እሳቸው ግን የመጀመሪያ መሬት ላይ የመጀመሪያዎቹ ሻሂድ ናቸው እና ሱመያ ማለት ነው። እሺ ولكن من شرح بالكفر ቀልቡን ያዘጋጀ ለኩፍር አምኖበት ደስ ብሎት የተቀበለ ሲቀር አለ شرح صدره شرح بالكفر صدرا እነሳቸው فعليهم غضب በእሳቸው ላይ ታላህ ያላህ የሆነ ቁጣ ተረጋግጦባቸዋል። አላህ ተቆጥቷቸዋል። ማንም ሊያድናቸው አይችልም ተጀሃነም ማለት ነው። ولهم عذاب عظيم لكن التوبة معروضة ተተውበቱ ይቀበላቸዋል። አሁን ذلك ያቸው አለ አላህ የተቆጣባቸው ምክንያት بأنهم بسبب أنهم استحبوا الحياة الدنيا ተነግሯቸዋል እኮ እስልምናን አቁኑ ነግራቸዋል። استحبوا الدنيا على الآخرة ዱንያን መረጡ ተአኺራ ልክ እዚህ ብዝናና ይሻለኛል እስልምና ተሆነ ችግር እያጋጠመኝ ነው ብሎ በትንሽ ብር ሊከፍል ይችላል። ላኪን ልብ ማለት ያለብን ክጃለሁ ብሎ እዛ መግባቱ አይደለም። استحب الدنيا على الآخرة ማለት በ1,000 ብር ለወጠው ማለት ነው። እስላም ነው ሙስሊም ነኝ ይላል፣ ሶላት ይሰግዳል። ላኪን ይሄን ተቀበልክ ወንጀለኛ ነህ፣ ጀሃነም ተግባር ብሏል። አይ ልብላና ይሁን ይሁን ታለ خلاص استحب الدنيا على الآخرة እና እዛ ስሙን መቀየሩ ላይ የለም። ልብሱ ስሙ ላይ ላይ ለላ ቢኖርም ወታለች ማለት ነው። استحب الدنيا استحب الدنيا ونعوذ بالله من ذلك وأن الله لا يهدي القوم الكافرين ከሃዲዎችን ደግሞ በይቶለና ብሎ ወደ ኩፍር ሲሄድ ተመለስ እንጂ አይለውም አላህ ነግሮታል። በይተርክ ጀሃነም ይጠብቀ ተብሎታል። ወደዛ በሚሄድ ጊዜ ያሰዲህም ብሎ መመለስ አይችልም አላህ። ولو شاء ربك لآمن من في الأرض كلهم أولئك እነሱ እነዛ ናቸው طبع الله على قلوبهم ቀልባቸውን ያሸገባቸው። እንደዚህ ያሉ ሰዎች በተለያየ ምክንያት ታይክዱም በፊት የሰሩት ነገር ይኖራል። አዎ ወንጀሎች ወደ ወንጀል ወደ ከባዱ ይጠራሉ። ወንጀል ከባድ ወንጀል ሲሰሩ ታይቶብቱ ቸል ሲሉ ደስ ሲላቸው ሲጨምሩ ጨምሩ ትልቁ አደጋ ባህሩ ያስገባቸዋል። ወሁል ኩፍሩ ከዛ ታሽጓል ቀልባቸው። መታሸግ ማለት እንዴት ነው? ምግብ ውሃ ያስገባም ማለት ነው። ቀልብ ያለው ወየት ነው? ሶድር ውስጥ ነው አይደለም? ከዛ ወዲህ ውስጥ ውሃ አይገባውም፣ ምግብ አይገባም ነው። የምግብ መሄጃ ብቻው፣ የውሃ መሄጃ ብቻው፣ የራህማ አላህ ረህመት የሚገባበት የብቻው ነው። የአላህ ረህመት ለማግኘት ቁርአን እንዳይገባቸው የቁርአን ሚስጥሩ ሁሉ እንዲዘጋባቸው ውሸት ነው እንዲሉ ጭራሹን የተደፈነ ዕቃ ይሆናሉ። የታሸገ ለስላሳ እንደዛ ለስላሳው እንኳን ውስጡ ይጣፍጣል፣ የእሳቸው ውስጡ መጥፎ ነው። ኡላኢከ እነሱ አለዚነ እነዛ ናቸው ጠበዐ አላሁ ኸተመ አላሁ ዐላ ቁሉቢሂም በመስሚያቸውና በቀልቦቻቸው ላይ በአይኖቻቸውም ላይ ያሸገባቸው ናቸው። አይናቸውን የማይጠቀሙበት ቀልባቸውንም እንዲሁ መስሚያቸውን እነሱ ጋፊሮች ናቸውና ወኡላኢከ ሁም አልጋፊሉን የዘነጉ ናቸው። የዱንያን ነው እንጂ አኺራውን يعلمون ظاهرا من الحياة الدنيا وهم عن الآخرة لا جرم حقا የተረጋገጠ ነገር ነው። እሳቸው በመጨረሻይቱ አገር የከሰሩ መሆናቸው የቂያም ቀን ምንም ዘራ ቀድር አጅር ይዘው አይመጡም፣ ባዷቸውን ነው የሚመጡት። لا جرم أي حقا أنهم እሳቸው في الآخرة በመጨረሻይቱ هم الخاسرون ከሳሪ እሳቸው ብቻ ናቸው። ثم إن ربك ተዛ ጌታ ለነዛ አገራቸውን ጥለው ሱቃቸውን የተወለዱበትን አገር ለዲና መቻቸው ሲል ጥለው የተጓዙ ወደ መዲና የሄዱ ማለት ነው።
إن ربك للذين هاجروا أي تركوا أوطانهم للدين وذهبوا إلى رسول الله صلى الله عليه وسلم። ንብረታቸውን ትተው ሲፍረደ ተጓዙ ምንም ታይዙ ማለት ነው። ነቢያችን ሶሃባ ብዙዎች من بعد ما فتنوا ፈተና ተተዋላባቸው በተፈና ተተመከሩ በኋላ ፈተናውን አልዘለቀው አሉና ለቀው ሄዱ። አላህ ፈቀደላቸው። ብዙ ፈተና ነው፣ ተቆጥሮ አያልቅም። ቅድም እንዳልኳችሁ ቢላልን መሪያ ላይ ያስረው የዛ ሀገር ፀሐይ 3 ሰዓት ሆነ በኋላ እጅህን እንዲህ ማድረግ አትችልም ድንጋዩ ላይ፣ እዛ ፀሐይ ላይ ሞቀ ድንጋይ አንጥተው ልባቸው ላይ ያደርጉበታል። ክፈርት ይሏቸው አሐዱን አሐድ እያሉ ከዛ ብዙ ቀን ተዓዘቧቸው በኋላ ነብያችን አዩአቸው። ነብዩ ሲያዩት እንደለሳቸው ብዬ አላሉ ይሆን ለአንድ ሰው ለአባትህ ለሸህ ተገባ ከሱ ተወትት ያደረግህ እጅ ትላለህ። ለሙሐመድ አለ ለአላህ ነው እኮ የገቡት አይደል? ነብዩ የማይችሉት ሆነ በነቢያችን ላይ ዘራ ቀድር ምንም የላቸውም ይላል። አሐዱ እንጂ ካሏቸው ብቻ አሐዱ ነጃ ያወጣል ላይ ይዞ اصبر አሏቸው። أصبر ከዛ ሰዱና ለአቡበክር ሲነግሯቸው فاشتراه أبو بكر ሰውየው ሊሞት ነው ብሸጠው አይሻልህም አሏቸው። ማ ይገዛኛል፣ እኔ እገዛለሁ፣ በርካሽ ዋጋ ሸጥልኝ፣ ብዙም ቢለው ገዛው ነበር። ولذا قال علي بن أبي طالب أبو بكر سيدنا أعتق سيدنا هكذا الإسلام. وقريش የነቢያችን ቤተሰብ قال أبو بكر سيدنا أعتق سيدنا. لكن الشيعة والروافض يكفرون أبا بكر. እሺ للذين هاجروا من بعد ما فتنوا ከለነዛ ሀገራቸውን ጥለው ለተጓዙ ተተፈተኑ በኋላ ثم جاهدوا ተዛ ነብዩ ጋር ደግሞ በዲን ላይ እየታገሉ وصبروا በሚያገኙት ችግር ሁሉ ትዕግስት ያደረጉ ሶብር እንዴት ያለ ሶብር የሚበሉት እንኳን አጥተው ሜዳ ላይ ቁርአን እያሐፈዙ يقول لنا አቡ ሁረይራ ተየመን መጣ። አገር ነበረው፣ መሬት ነበረው፣ ንብረት ነበረው። እግሩን ይዞ ነው መዲና ሄደው። ሱፋ አለ አህለ ሱፋ ለብቻ እንደ በረንዳ ነገር እነዚህ ሰፈር ሰብ እየመጡ ለነብያችን መጥተው ቁርአን እየቀሩ ዲን የሚማሩት አቡ ሁረይራ ነው አንደኛው። አራበኛ አንድ ቀንና ለመለመን ፈሩ። ራበኝ ምሳዬን አብሉኝ ማለት ይከብዳል። እንግዲህ ቁርአን የጠናው መሰለኝ የምጠይቅ መስዬ ልጠብቅ ብለው ሶላት ሰግዶ ሲያበቃ ደም ብለው እንደዛ አድርገው ቆሙ። فجاء عمر بن الخطاب فسأله هكذا فسر له وبين له እሱ ቀድሞ የጠናው። ثم جاء أبو بكر الصديق هذا سأله فبين له وسأل ووضح له ምራዳቸው ሌላ ነው ግን فجاء النبي صلى الله عليه وسلم ቀና من بعيد حين رآه يا أبا هر نمشي إلى البيت እስቲ ምሳ ብናገኝ እንሂድ አሉታ። قبل أن يسأل من تفسير كتاب الله سبحانه وتعالى ቤታችሁ ትንገባ መጋረጃ አለ፣ በአይት ሂጃብ ነው። ተግርዶ ወዲያ ወደ ሰው ወንዶቹ የሚቀመጥበት አንድ ቃባ ወተት አለ። ማንድን ነው የማን ፉላን ፉላን ሀዲያ አንጥቶት ነው። አንድ ምን ያህል 1 ሊትር የሆነ ቀድሩን አላውቅም እንደማን ነው። ሂድና ለሶፋዎችን ጥራሩኝ እዛ ቁርአን የሚሐፍዞች ምስኪኖቹ ማለት 80 ቀድር ይሆናሉ አለ። 80 80 ስለ 8 እንዳይመስል 80 ነፈር ቀልብ የጠላ በጣም ተቆላቸው ርቧቸዋል። በጣም ራብ እኮ ነው ሼክ ሂድ ጥራ የሚሉኝ ይህች ምን ታደርጋለች? እና ጥራት አሉኝ ደግሞ ካዲያም ነው የሚያደርጉኝ። ባያደርጉኝ ኑሮ መጀመሪያ ጠጣ ነበር አለ። በቀልቤ ነው እያወራሁ ያልኩ። የቀልብ ወሬ ታውቃለህ አይደል? በቀልቤ እያወራሁ መጀመሪያ እንዲያልጠጣ ካዲም ነው የሚያደርጉ እያልኩ እያወራሁ እዛ አድርጉና የቁጣ ንግግር ተናገርኳቸው። ኑ ይሏቸዋል። ግር ብለው 80ው ሁሉ የገባው ገባ፣ በሩ ላይ ተቀመጠ፣ ተነባበሩ። ተዛዩና ቢስሚላህ ብለው እንካ ስጥ አሉት። ሰጠ። በዚህ እስቲ ጠግብ ጠጣ፣ ያም እስቲ ጠግብ እዚህ ግቢ ያለው ስንት ሆናለ? ሁሉም ጠጡ። ማነቀሰ ዘራ ወሒድ ሁሉም እንዳለች ነች። ረሱል ከይፈ የነብያችንን ቀድም ማየት አለብህ። ገዛሉን ተረባ ፊ ሂጅር መትሀባ ጀማሉ ሄስቢ ቀልበ ወቀልባ እያልክ ብዙ ማትትል እየሰደብካቸው ነው ያለው። እንኳን ነብዩ መሐመድ አለይሂ ሰላቱ ወሰላም በየአደም ተዲኩላ ጋር መመሰል መስደብ ነው። غزال تربى في حجر غزاله يسبي قلبا وقالبا እያልክ አልነበር? እሺ።
بني آدم لا يجوز أن تشبهوا بالحيوان في أحسن تقويم የፈጠረውን በኒ አደም فكيف برسول الله تشبهه بالغزال በድኩላ። ስለዚህ ጃሂል የማይለው የለውም። ይሄ ሁሉ ታይነገር ጉድ የሰሩት ነብያችን ያቻ አንድ ቃባ 1 ሊትር የምትሆን ወተት አዳርሳ እንዲያለች ነች። አዩና ሽረብ አሉት። እንዳለ ነው። እስተ ጠገብ ጠጣውና ታኖር ጠጣ አሉኝ። አሁን ጠጣው ሊያስታውከኝ ደረሰ። ሶስተኛ ጠጣ ሲሉኝ ኧረ ያ ረሱላላህ መካንም የለ። فتبسم رسول الله صلى الله عليه وسلم። ከዛ ساقي القوم آخرهم شربا ብለው ጭርስ አድርገው ጠጡት። اللهم وفقنا محبتهم، اللهم وفقنا محبتهم واتباعهم من المؤمنين ከአላህ ከሙእሚኖቹ ያድርገን። ሙእሚን ማለት ብዙ ነገሮች አሉት። እንደ ባንሆን እንኳ ማወቁ ቀላል አይደለም። እነዛን ሰሃቦቹን አካሄድ ሰዎች እና እኔ ምንድን ነኝ ታውቃለህ ማለት ነው። ፈተናቸውም እንዴት ነው አትችለው። لا تسأل الفتنة፣ ሶብር የሌለው ሰው ፈተና አይጠይቅም። من بعد ما فتنوا እያንዳንዳቸው ቢወራ መካ የተፈተኑት አያልቅም። ثم جاهدوا هاجروا وجاهدوا ጁዑን ረሃቡን ትተው ሐዲስ ቁርአን ሐፈዙ። ነብዩ በሄዱበት እየሄዱ እዚህ ለኛ ደረሱልን። وصبروا كيف صبرهم للذين هاجروا من بعد ما فتنوا የሚላል والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. وصبروا اللهم إنما يوفى الصابرون أجرهم። ሶብር እንደው ትንለው እንዴት ያለ ሶብር ነው? هل نحن صابرون? የሰሃቦቹን ሶብር ትታይ እኛ ዜሮ ነን ማለት ነው። وصبروا إن ربك من بعدها ከዚህ ተተዘከረው በኋላ ምንድን ነው? من بعد الهجرة بعدما فتنوا ثم الجهاد ثم الصبر። ግን ተርቲብ አይደለም። እንደገና ሂጅራ፣ እንደገና ፈተና፣ እንደገና ጂሃድ፣ እንደገና ሶብር አይደለም። ሶብር ከመጀመሪያ ጀምሮ ነው። في أول ما دخلوا الإسلام ሶብር ታጥቀው ነው። ፈተናውን መጀመሪያ ጀምሮ ነው። ያ ሁሉ ሀገራቸው ላይ ንብረታቸው ተቀጥለው እየተደበደቡ እየተገደሉ إن ربك من بعدها لكن ይህ ሁሉ ትግል ነው። የአላህ ረሕማ ለመሆን محل رحمة الله ለመሆን ትግል ያስፈልጋል ማለት በመማሩ በመስራቱ ነፍስ ጋር መታገል أول الجهاد جهاد النفس ትልቁ እሱ ነው። ሶላት ትሰግድ የመጣች ታበላሽብሃለች። ቁርአን ትቀራ أعوذ بالله ታልክ ጀምረህ የለህም እሷው ጋር እያወራህ አንድ ሱራ ጠልተህ ትቀራለህ። لكن ቀልብህ የለም لا أجر لك ما دمت لم تحبس نفسك لم تقيدها مع كتاب الله حين تصلي ركعتين መስገድ ይቻላል። ጠረት አታወራ ተመቶ ሰባው እንኳ ደህና ታልሆነ لك أجر بقدر ما عقلت بقدر ما حبست بقدر ما عقلت እንጂ ዝም ብለህ በየመርካቶ ዓለምን ጠርተህ አሜሪካ ድረስ እየሄድክ ነው እየሰገድክ አጅር አለ ብለህ እንዳታስብ። من بعدها لغفور رحيم غفور لهم رحيم ለእንደዚህ ያሉ ሰዎች እንካ ወዲያ ጣለው ጣለው ወደዛ። من بعدها لغفور رحيم የረሕመቱ ስርፋ እነማን ናቸው ነው። ረሕመት የሚወርደው ምን ላይ ነው? ድንጋይ ላይ አይወርድም። መጀመሪያ ቀልብህን አስተካክለህ ተውበትን ታረክ ዝናቡ ይወርድልሃል፣ ያበቀላል ቀልብህ። ጤፍ ሲዘራ ዝም ብሎ የዳዋው ላይ አይዘራም። በደረቁ ታስሮ ተበጃይቶ እግርህ እስኪላጥ ድረስ አርሰህ አረሙን ነቀ ወዳ ብለህ ቆሻሻውን ወደ መለጨ አጣርተህ ታጠብቀዋለህ። ረህመቱ ዝናቡ ሲወርድ እዛ ታይታረም ያበላል። ዝም ብለህ እንዲያው የፈለከው የተናገር ረህመቱ ይወርድብኛል አትበል። ድንጋይ ብላ ይጥላል ረህመቱ። ግን ድንጋይ ተሆንክ አያበቅልም ቀልብህ፣ ቀልብህ አይገባም። إن ربك من بعدها لغفور رحيم።
አዎ። يوم تأتي كل نفس اذكر يوم تأتي ማንም ነፍስ የምትመጣበትን ቀን የምትሰበሰብበትን ቀን እስቲ ንገራቸው። ወደፊት የሚያጋጥማቸው ስለሆነ አስቀድሞ ቢያውቁት ይሻላል። ማንም ነፍስ ተሸውዶ አይቀርም፣ አምልጦ አይሄድም፣ እቀብርም በስብሶ አይቀርም፣ ውሃም ወስዶት አይቀርም፣ እሳትም በልቶት አይቀርም። ሁሉም ይመጣል አንድ ስርፋ ላይ። وهي أرض البيضاء تجمع كل نفس تيأتي كل نفس تجادل عن نفسها ስለ ነፍሷ ያዋጣኛል መስሏት ትከራከራለች። እኔ እኮ እንዲህ እኮ ነው እከሌን ያሳሳተኝ፣ እከሌን እንዲህ ነበረ፣ እኔ ጥሩ መስሎኝ ነበር፣ አሁን አምኛለሁ ይላል። ይሄ ደግሞ አያዋጣውም እዛ ምክንያቱ ዋጋ የለውም። ወትወፋ ኩሉ ነፍሲን ማንም ነፍስ የምትመነዳበትን ቀን ተሞልታ ትወፋ የተሟላ ሆኖ አጅሯን የምታገኝበት إن خيرا فخير وإن شرا فشر ما عملت የሰራችውን ስራ ሁሉ ታይጎደል የሚሰጥበትን ቀን وهم لا يظلمون ታይጎደልባቸው አስታውስላቸው። هؤلاء صنف آخر كانوا مستضعفين بمكة مهانين في قومهم قد أتوهم على الفتنة ثم إنهم أمكنهم الخلاص بالهجرة فتركوا بلادهم وأهليهم وأموالهم ابتغاء رضوان الله وغفرانه وانتظموا في سلك المؤمنين الذين كانوا مع الرسول عليه الصلاة والسلام وجاهدوا مع الله مع رسول الله الكافرين وصبروا. فأخبر الله تعالى أنه من بعدها أي تلك الفعلة وهي الإجابة إلى الفتنة لغفور رحيم وهو يوم معادهم يوم تأتي كل نفس تجادل أي تحاج የምትከራከርበት ቀን تحاج عن نفسها ليس أحد يحاج عنها إلا أب ራሷ ናት የምትከራከረው እንጂ አባቱ ልጁ ነው ብሎ የሚደርስለት ሴት አይሆን أولياء الرحمن مقرب ቢሆንም እጁ ላይ ያስገባል። لا أحد يحاج عنه لا أب ولا ابن ولا أخ ولا زوجة ولا زوج. وتوفى كل نفس ما عملت من خير وشر وهم لا يظلمون لا ينقص من ثواب خير ولا يزداد عليهم على ثواب الشر ولا يظلمون نقيرا. وضرب الله مثلا አላህ ምሳሌ ያደረገ قرية በደል ነው قرية ያለው ምሳሌ ያደረገ ምሳሌውም በደሉ ግን ያበይንልሃል ትንሽ በደለት ልውጫ ማለት ነው። كما قال ضرب الله قرية እንዲያለ ነው ማነው። وضرب الله ምሳሌ ያደረገ አንዲት ከተማ كانت ነበረች مطمئنة آمنة من كل ما يخاف ከሚፈራ ሁሉ ሰላም የሆነች እንደ ልቧ የምንኖር مطمئنة የተረጋጋች ሌላው ሀገር ሲረበሽ በበሽታ በምናምን ምንም የማይደርስባት የቲያሪዝቋ ታይዘሩት ዓለም ላይ የበቀለው ሁሉ አታክልት ወደ እሳቸው ይመጣላቸዋል። ማናት እሷ? رغدا أي واسعا እንደ ልብ የሆነ من كل مكان ተያገሩ ከዛስ فكفرت አላህን ካደችና ሁበልና ላተ ዑዛን መገዛት ጀመረች። መቼ ነው የጀመሩት? ቀደም ብሏል። ነብዩ መሐመድ ሲመጡ ደግሞ ተረጋገጠ። የእስካሁን ኪታብ ስለሌለ ዑዙር ነበራቸው። لكن لما جاء محمد بكتاب الله العزيز فكفروا محمد وسبوه وكذبوه فأذاقها الله لباس الجوع የራብ ቀሚስ አለበሳቸው። እስካሁን ከዓለም ላይ ያለ አታክልት ምግብ የሚመጣ በርካሽ ይጠቀሙ ነበር። አሁን ጠፋ። አፈርና ቅጠል መብላት ጀመሩ። أذاقها الله لباس الجوع። ለምንድን ነው የሚዘክርልን? አሁንም ማንም ሀገር ይሁን ወንጀል ተበዛ እርዚቅ ይጠፋል ማለት ነው። እንድትመለስ እርዚቅ ደግሞ አንዳንዱ ደግሞ የወንጀል ሲበዛ እርዚቁን እንደማያንጓጓዋል። ይሄ እንግዲህ ባስ እንደተቆጣብህ ወቅ እየወነጀልክ እርዚቅ ታገኘህ ለጀሃነም ብሎ ነው ማለት ነው።
والخوف የፍራቻ፣ እስካሁን ሰላም የነበሩትን እኛን ይወሩን ሆኖ እያሉ ፍራቻ፣ ጭንቀት بما كانوا يصنعون ሲሰሩት በነበረው ምክንያት ነው። ሁላ ما من مصيبة إلا وتجيء بصاحبها ማንም በፊትና የሚመጣው ሰውየው ነው የሚያመጣው፣ ሰበቡ እሱ ነው። وما أصابكم من مصيبة فبما كسبت أيديكم ولقد جاءهم رسول منهم በእርግጥ ተሳቸው ውስጥ መልእክተኛ መጥቷቸው ነበር። فكذبوه ውሸታም አሉት። فأخذهم العذاب አዛቡ ቅጣቱ ቀብ አረጋቸው እሳቸው ወንጀለኛ ሲሆኑ ይላል። ቅጣት ያዛቸው፣ ረሃብ፣ በሽታ፣ ጭንቀት ያዛቸው ማለት ነው። የአኺራውሳ አላለንም። አሁን ሌላዎችን እነ አዲ እነ ሰሙድ ሁሉ ነገረን፣ እምቢ አሉ። በዱንያም ተቀጡ፣ አኺራም አይቀርላቸው እያለ ነው። እነዚህን ግን ዱንያ ላይ ተቀጡ፣ ረሃብ መጣ። حتى أكلوا الجلود ወላ የእንጨት ቅጠል ምናምን ይበሉ ነበር። እና ነብያችን ዱዓ አድርጉልን ምናምን አለች። መጨረሻ ላይ ግን ነብያችን ዱዓ ስላረጉ እንዲሰልሙ ነው ዱዓ እያረጉ የነበሩት። ሁሉም ወደ እስልምና ገቡ፣ የተወሰኑ ሰዎች ሲቀሩ ማለት ነው። እሺ فكلوا مما رزقكم الله ብለናቸው ነበር ይላል። فقلنا لهم كلوا ብሉ ተጠቀሙ፣ ይህን የምጠላችሁት من كل مكان تجبى إليه ثمرات كل شيء ኢብራሂም ዱዓ ያደረጉት ነው። ብሉ ተጠቀሙ፣ لكن ትበሉ ዝም ብላችሁ ለወንጀል አይደለም። مما رزقكم الله حلالا طيبا ለመኮች ነው ይሄ ነገር። ኢብኑ ከሲር ለሁሉም እያደረገ ነው ያለው። ሲያቁ ለመኮች ነው። ለመካ ሰበቡ ቢወርድ ለሁሉም ይሆናል። فكلوا ብሉ ጠጡ፣ مما رزقكم الله خلق لكم ما في الأرض جميعا መሬት ላይ የተፈጠረ ሁሉ ለሰው ልጅ ነውና ብላ ጠጣ። ولا تسأل إلا ما حرمه الشرع لا تحرم ሐራም ያደረገው ወደፊት ይምጣ። حلالا የተፈቀደ ሲሆን طيبا ንጹህ ሲሆን حلالا የተፈቀደ ሲሆን ማነው የተፈቀደ የሚመስል ነው። حلالا የተፈቀደ ሲሆን የሰው ገንዘብ ተፈቅዷል። ሰርቀህ አስቀምጠህ እያታለልክ መብላት አይቻልም። የተፈቀደልህን ነው በሐቅ ብላው ነው። طيبا ንሳ ንጹህ ሲሆን ዛቱ ማለት ነው። ይዛቲ ከርከሮ፣ አሳማ፣ ስጋ የሚጠቀሙ አውሬዎች፣ አህያ፣ በቅሎ አይበላም አይደል? طيب አይደለምና ነው። ስለዚህ طيب የሆነው ማን ነው? ما كل ما في الأرض طيب ነው إلا ما استثناه الشرع። እንግዲህ خلق لكم ما في الأرض ብሏል። ሁሉ መሬት ላይ ያለው ይፈቀዳል። ድኩላ፣ ሚዳቆ፣ ጅግራ፣ ቆቅ ምናምን ስጋ የሚጠቀሙ በራሪዎች፣ ስጋ የሚጠቀሙ የዱር አውሬዎች እነዚህን አትብሉ። በአጭር አስቀመጠልን ማለት ነው። ጅብ ይፈቀዳል? የሻፊ ጅብ ይፈቀዳል። ዋሻሊ እሺ፣ አንተስ አላቅም። እሺ ጅብ ይፈቀዳል? አይፈቀድም። እሱ ይፈቀዳል። በምን ማስረጃ ምንድን ነው? ስጋ ይበላልና ማሻአላህ። አንተ መሄጃ አንተዋ ነገ አይመችም። አሁን ማምጣት ነው፣ አለዛ ዝም ማለት ነው። እሱ ስጋ የሚጠቀም ብሏል። ጅብ ስጋ ይጠቀማል አይበላም ማለት خلاص። ሻሃዲ ሲል እርሱ ነብያችን ከልክለዋል። خلاص لماذا جوزت أنت أكل الضبع?
ጅቦች ሁለት አይነት ናቸው።
በቃ በቃ ሽልማት አለ ኢንሻአላህ ትገኝ። ጅቦች ጅብ ሲባል ضبع ሁለት አይነት ነው። ضبع لا يأكل اللحم وضبع يأكل اللحم። ይሄን ታተለይ ነው። ضبع የሚበላ አለ بين الصفا والمروة የጅብ ስጋ ለኳ እንደነበር ይላል። في عهد الرسول መካ ላይ የጅብ ስጋ ይሸጥ ነበር ማለት ጅብ ሲባል ሙጥለቅ እንዲያታረግ ስጋ የማይጠቀም ስሙ ግን ضبع ነው እና ጠባውም ሁሉ ይለያል። እሱ ምንድነው መሬት እየማሰ የእንጨት ስር ነው እየላፈ የሚበላው፣ ሳር ነው የሚበላው፣ ቅጠል ነው የሚበላው። ስጋ ጭራሽ አይበላም፣ አውሬም አይነካም። ያ ይበላል። وذي كل ذي مخلب كل ناب ناب ማለት من السبع ያለ አውሬ ሆኖ በጥርሱ ስጋ የሚጠቀም እየያዘ የሚበላ ነው የሚለው ነብያችን ያሉት። እና ይሄ ጅብ ስጋ የሚጠቀመው አይቻልም። انظر أضواء البيان في تفسير القرآن بالقرآن الشنقيطي الشيخ كبير جليل ያው እዛ ላይ ሱረቱ ማኢዳ ናም ላይ ሱረቱ ማኢዳ ላይ ስለዚህ ጅብ ብቻ ሐላል አይባልም መጥለቅ። ሐላል ማለት ምንድነው? የተፈቀደ ሲሆን አንድ ላይ ነው የመጣውና ነው። የተፈቀደ ማለት የሰው ገንዘብ ሳይሆን በሐላል ብላው ገንዘብህን ነው። ጦይብ ማለት ደግሞ ኸቢስ ያልሆነ ማለት። ኸቢሱ ማን ነው? ما حرمه الإسلام፣ ቁርአን የከለከለው ነው ኸቢሱ እንጂ አንተን አስጠላኝ ብለህ ኸቢስ ነው አትበል፣ አትብላው እንጂ ነጃሳ አይደለም ነው። ወሽኩሩ ተዛ ሹክር አድርጉ። በልታችሁ ጠጥታችሁ አላህን አመስግኑት። በአፍ ብቻ አይደለም፣ በተግባር በኢባዳ ነው። ወሽኩሩ ኒዕመተላሂ በእናንተ ላይ ያደረገላችሁን ኒዕማ አስታውሱት፣ አመስግኑት ተልባችሁ። إن كنتم إياه تعبدون እሱን እንትን የምትገዙ ተሆናችሁ ማመስገን ይገባችኋል። እሱን የማይገዛ ሰው ማመስገንም ዋጋ የለውም። إنما حرم عليكم الميتة ታይታረድ የሞተን በክትን ነው አላህ የከለከለው። إنما أداة الحصر ነው። إنما حرم عليكم الميتة መይተ ማለት حتف أنفه የሞተ قبل الذبح ታይታረድ ማለት ነው። ሰው የሞተ እንደሆነ መይተት አይባልም። نسمع من بعض الأئمة يقولون على هذه الميتة መይተት አይባልም። የሰው ልጅ መይት ነው የሚባለው። ሴትና ወንድ የተለየ على هذا الميت على هذه الميت ይበል እንጂ መይተት አይባልም ይላል። شوف ሙኽታር ሲሃህ ሙኽታር ይገልጠ ይኸው የሰው ልጅ መይተት አይባልም። መይታ የሚባለው በክት ነው። ሰው ቢሞት በክት አይባልም። መይት ብቻ የሚባለው። والميت يصدق للذكر والأنثى። ስለዚህ على هذا الميت على هذه الميت ወይ ደግሞ على هذا الميت በል ሴት ብኮን ميت يذكر ويؤنث ሴቱና اللهم اغفر له ማለት ትችላለህ። ሴትነቷን አይደለም ይሄን ጀናዛውን يذكر ويؤنث ይሄን ነው ጀናዛውን ሴት ይሁን አላወቅም اللهم اغفر له በል። ለምን ይሄን ጀናዛ ማለት ነው። ጀናዛው ሙአዘከር ሙአነስ ስለሚሆን ማለት ነው። ሴት ነው ወንድ ነው አትበል። መጥቷል ጀናዛ ሙስሊም ነው፣ ሙስሊም መስጊድ አመጡት ሙስሊም ነው አይባልም። ምን አገባ ሰግድ አለ። ዝም ብለህ ተመጣለህ ሙስሊሞች ታመጡት ስገድ። አንድ መስጊድ ያለሁበት ረመዳን ነው። ዙሁር ሰግጅቶ ለመተኛ ትፈልጋለሁ እኔ መጣ ሰው ብዬ አዲስ ሰውዬው ዞር እንደው አላውቅም ተገርዟል አለ ኢማሙ። እዚህ ይዘውት የመጡ መገረዙን አላዩ። ኧረ እኛ አላወቅንም ሂዱ ጠይቁ ተባለ። እንደው እየተናደድኩ ቆየሁ። መጡ ጠይቁ አልተገረዘም አሉ። ባላስገርዙና ስገዱ ብዬ ጥዬ ወጣሁ። እኔ ጮኬ ጮኬ ተናገሩ አስገርዙና ስገዱ አልኩና ወጣሁ። እስልምናን አያውቁትም። በመላ ዝም ብለህ ትናገራለህ። ያልተገረዘ ምን ልታደርገው ነው? ስለ ግርሻ ምንም አህካም የማያውቅ ሰው ሶሊ አለኝ። አጥባው መጥቷል፣ ታጥቧል፣ ስገድበት። ያልተገረዘ እንዲግራ ልታስገርዝ ነው? እንዲያው አቅል እንኳን የማይ ሸርዑ ታይሆን አቅልህ እንኳን በእጅ አይልም። ኢላ አየኩን አቅሉ ከመሪዷን በጣም የሚገርም ነገር ነው። እሺ ሐላለን የተፈቀደ ሲሆን ጠይበን ኸቢስ ሳይሆን ጥሩ ንጹህ ሲሆን ወሽኩሩ ኒዕመተላሂ ኢን ኩንቱም ኢያሁ ተዕቡዱን ኢነማ ሐረመ ዐለይኩም አልመይተተ ወደመ መይትን ሐራም አድርጓል። በግም ይሁን ፍየልም ይሁን ታይታረድ ተሞተ አይበላም። ወዲያውን ግን አርበህ መጠቀም ትችላለህ። ደም ደግሞ በማንኛውም አይነት ክልክል ነው፣ አይበላም። ስጋውን ላቱን አስቀድመህ ብቆርጠው ደሙ ውስጥ ስላለ አይቻልም። ሰው በሬው ገደል ገባ፣ እግሩ ተገንጥሎ ላይ ቀረ፣ በመሬት ወረደ፣ በሬውን አረርከው፣ ሐላል ነው ስጋው። ያ ግን አይበላም። ከማ ቃል ዐለይሂ ሰላቱ ማ ቁጢዐ ሚነል በሂማ ፈሁወ መይት፣ ደሙ አልወጣምና የሱ ማለት ነው። ደሙ የተከለከለበት ደም ብንበላኛ ደማችን ጋር አይሄድም፣ ይበላሻል ሰውነታችን ማለት ነው። ኩሉ ማ ሐረመሁ ሸርዑ ዳሩን ለና፣ ለኛ እስልምና የከለከለው ሁሉ ለኛ የሚጠቅም የሚጎዳ ነው። ኢቦላ የሚባለው የመጣው በዝንጀሮና በከርከሮ ነው ይባላል። አዎ ውሻ ጋር አብረው ይበላሉ። በሽታ የሚመጣው ተዛው ነው። ሰልጥኛለሁ ተሚለው ሰው ሰማይ ላይ እወጣለሁ ተሚለው ሰው ሁሉ ዳኢን ኤርስ የመጣው ተዛው ሀገር ነው። በቃ የለም ገጠር አሁን አዲስ አበባና ገጠር ቢታይ ገጠሩ በሽታ ብዙ የለም፣ ምንም የለው። ጉንፋን፣ ወረርሽኝ፣ ወባ ብቻ ነው። አንድ ሱካር የለ፣ ደም ብዛት የለ። ይቆፍራሉ። ስጋ በወር በአመት አንዴ ቢያገኙ ነው ስጋ። ስጋ አሁን በሽታ መሆኑን አናውቅም እኛ ጥርቅም ሰበስቡን እየበላን ከዛ በሽታ በላሽተን ቁጭ እንላለን። ስለዚህ እሳቸው ሽሮ ነው የሚበሉት ስጋ የማያገኙ ግን ስለማያውቁ ኒዕማውን ሽሮ እየበላን እያሉ ሊያማሩ ይችላሉ።
ሁልጊዜ ስጋ ተሚበላ፣ ሁልጊዜ ሽሮ ተሚበላ ስጋ የሚበላው በሽተኛው ሽሮ ቢበላው በሽታ የለውም ማለት ነው። አዎ፣ ታገኘ ሰው አያውቅም። እንደው እንደ ከብት ዝም ብሎ መብላት ነው። ሲያጣ ይሻላል። والدم ولحم الخنزير የከርከሮን ስጋ እንዳትበሉ ከልክሏል። والخنزير أنواع ብዙ አይነት ነው። معنوي ሁለት አይነት አለ። አሳማም የሱ ጎሳ ነው። ሁለት አይነት ምልህ ሐቂቃ ከርከሮ የሆነ አለ። ከርከሮ ታይሆን የከርከሮን ሁክም የያዘ አለ። አሁን ቁርአን የከለከለልህ ተምንድነው? ተእንስሳዎች ከርከሮን ብቻ ነው። ነብያችን እንዲያው ምን አሉ? ስጋ የሚጠቀሙትን አሉ። እና اليوم أكملت لكم ብሎ አልነበረም ወይ? ሐዲሱ ሳልመጣ ቁርአኑ ጎደሎ ነው እንዳትል የተያዘበትን መጠየቃችንም እንጂ ተቁርአን ታይዙ ነብያችን አይናገሩም ማለት። የከርከሮ አይነት አለ ማለት ነው። ስጋው ለሰው ልጅ የማይጠቅም እንደዛ ያለው ሁሉ ከርከሮ ይባላል ማለት ነው። ሰውየውን አሰድ ትለዋለህ። አንበሳ ጅራት አለው። ለምን አሰድ ተባለ? ጀግና ስለሆነ፣ አንድ ባህሪ ስላለበት አሰድ ያልከው። በሬ ትለዋለህ፣ ደግሞ አህያ ትለዋለህ። የዛ ባህሪ ታለበት ማለት ነው። ስለዚህ አሁን አሰድ የምትለው ጎበዝ ስለሆነ አንድ ባህሪ። ከርከሮ የተባለው የእንስሳ ሁሉ የከርከሮ ሁክም የተሰጠው የከርከሮ ስጋ ለኛ የማይጠቅም መሆኑ አንድ ስለሆነ من الذي يعرفه رسول الله الذي علمه ربنا የተማሩ ይሁን አላህ ያሳው የሰው ልጅ ሊደርስበት አይችልም። ከርከሮና የዚህ ስጋ የሚጠቀሙት የነብር፣ የአንበሳ፣ የጅብ ምንድነው ልዩነታቸው ብሎ እስቲ ባህስ ድረስ ትሞታለህ በልተህ። ግን እኛ አወቅነው አላወቅነው መከተል ብቻ ነው። لا نكلف أنفسنا بمعرفة الحكمة بينهما ያለውን لكن ቁርአን كامل اليوم أكملت لكم والرسول متمم بالشرح والبيان ولا يعرفه إلا رسول الله صلى الله عليه وسلم። እሺ፣ وما أهل የስም የተዘከረበት፣ أهل ማለት رفع الصوت ነው። ድምፅ የተወጣበት ሲታረድ በከሌ ስም ብሎ ታረደ። باسم اللات والعزى ብለው አረዱት። باسم فلان ብለህ አረድከው። ያን في ኪታብ ላይ ቷፋ የምትባላለች لو ذبح بقوله بسم الله ومحمد رسول الله ميت لا تأكلوا يقول። ፊቅህ ሆኖ የዛ ጥላት እዛ አሁን ክርስቲያን ያረደውን ይቻላል አለ። አዲስ ሌላ ሰው አዲስ ማንጣት ነው ደስ ያለው እሱ ተለይቶ መታየት። ሀገራችን ኢትዮጵያ ክርስቲያን ስጋ ይበላል፣ እሳቸውም አይነኩም። ይሄን አገር አላቸው። ይቻላል እኮ። وما أهل لغير الله اسم لغير الله ካላህ ስም ሌላ ባለ የታረደ አትብሉ። ሌላ ስፋ وطعام الذين أوتوا الكتاب حل لكم። ቁርአንና ቁርአን لا يختلف ولا يتناقض بعضه بعض ولو كان من عند لوجدوا فيه اختلافا كثيرا። لكن አንተ ስላላወቅከው አታጨማልቀው። ወደ ዑለሞቹ አደርሰው። فاسألوا أهل الذكر إن كنتم لا تعلمون። ከላ ዑለሞቹ ተተናጉ መርጦ የሚሄድ ዑለማ ሊኖር ይችላል። አንተ መርጠህ መሄድ አትችልም። ስለዚህ በሌላ ስም አትረዱ ብሏል። እዛ ደግሞ ምን አለ? አህለ ኪታብ ያረደውን ብሏል። አሁን እሳቸው የሚያርዱ ምን ብለው ነው? ቢስሚላህ ብለው። እስቲ ዛሬ ሶሪያ፣ ሊባኖስ፣ ኢራቅ፣ ግብጥ ያሉት ክርስቲያን ምንድን ነው የሚሉት? ቢስሚላህ ነው የሚሉት። ስብሰባ ላይ እስቲያቸው ቢስሚላህ ብለው የሚጀምሩት የተሆነ ደሙን የሚቆረጠውን አውቀውታል። አህለ ኪታብ። لكن إذا ذكر اسما غير اسم الله لا تأكل وما أهل ብሎሃል። ስለዚህ ብዙዎቹ ሙሐቂቆች የሄዱበት ይሄ ነው። ومنهم شيخنا محمد رافع። እሺ፣ وما أهل لغير الله به فمن اضطر። لكن እንዴት ነው? ደሙ መውጣት ነበር። ስጋው በግ ነው፣ የዳጋ ከብት ነው፣ ግመል ነው። ደሙ ተወጣ ምን ችግር አለ? ደሙን መውጣት የሚያውቅ አርዶታል፣ ማንም ይሁን። لكن ያ በክት የሆነ እንደው ሐራም لذاته ነው። ከርከሮ ስጋ የሚጠቀሙት ሆነ ሐራም لذاته ነው። ይሄ በሌላ ስም የታረደው በግ ነው፣ ግን ሐራም لغيره ይባላል። ዛቱ ደሙ ወጥቷል፣ በግ ነው። لكن ለሌላ ተብሎ የተከለከለው لأنك إذا قيل በስመ አብ ወወልድ ወመንፈስ ቅዱስ አለና በላኸው። አንተ عظمت هذا الاسم جعلته إلها وتسأل بذلك።
كيف تأكل إذا قيل لك ቢስሚላህ ብሎ ትበላለህ እንዴ? ትበላለህ ምን ትበላለህ እያለህ እሳቸው እኛን ይበላሉ። ይሄ እኮ መቻቻል ማለት ይሄ የኔን ማመን አንተ የእሱ ማመን አይደለም። እምነታችን የተለያየ ሆኖ ስራችን ተለያይቶ በሀገር እምነት ተባብረን ለሀገር ልማት እንታጠቅ ነው። ግን እንደኔ ኮፍያ ልበስ አላለም። እንደኔ ሶላት ስገድ አላልኩም። እኔም እንደዛ ሆኖ በሃይማኖት መለያየታችን አለመቻቻል አይደለም፣ እንወቀው ነው። እሺ፣ وما أهل لغير الله به فمن اضطر እንደዛው ይሄ እንግዲህ ቅድም ያልኩልህ ሐራም لذاته አይደለም፣ لغير ለሌላ ተብሎ ነው፣ አጅነብይ አተዋለ لكن ለዶሩራ ይቻላል። ሐኪም ሆንክ የሴት ሐኪም ጠፋ፣ ولو كان المرض في فرجها يجوز لك أن تنظر። ቃዲ ነህ፣ ትተፈርድ ማየት አለብህ። ፍርድ ቤት ቀርባ ሴትዮዋ ኒቃብ አድርጌ አልገለጥም አትበል፣ መታየት አለባት። መጀመሪያ እንደው ሂጃብ ማድረጉ ብቻ አየት አለብህ። የሚፈቀድበትን ስርፋ ያው ነው። ኒካ ሲታሰር ኒቃብ አድርጋ አይደለም የሚታሰረው። ምስክሮቹ ማየት አለባቸው። ኒቃብ አድርገው ታዩት በሌላ ቀን አላገባሁም ብላ ብክድ አላየሃትም። አይ ኒካ ሲታሰር ሰምቻለሁ፣ አይተሃታል? አላየሁም። خلاص እንደውም ቅጣት ይገባሃል። ያላየኸውን ትመሰክራለህ። አሁን ለዶሩራ የሚፈቀደው للخاطب ለሚያይ ሰው የሚያጫትም ማየት አለብህ። ታያ ያገባት ቢያያት ሌላ ነገር ሆነ። አይተህ አግባ ያሉ ነብያችን በኒቃብ ላይ ነው እንዴ? ምን ታየኛለህ? አይተህ አግባ አሉ። ዝም ብሎ መርጠን ቸኮለ በጣም። እንደው ያላገባ ሰው እኮ ሲያገባ ይቸኩላል፣ ሲያገኝ ሲያሳካለት እንደው ሳምንቱ አመት ነው የሚሆንበት። ታይ ዝም ብሎ አገባ። ታገባ ቢያይ ታይዋ ሹርር ነብያችን ነግሬሃለሁ አሉታ። ማየት ነበረብህ አሉ። አዎ አይተህ አግባ። ግን እንዴት ነው አይቶት ያበቃ ታይሆን ተቀረ ደግሞ እንዴት ይሁን? ችግሩ ሀያ አለ። ደግሞ ሀገራችን ይብሳል። እኛ ሌላ ሀገር እኮ ገበያ ማለት ነው። መርካቶ ሄጄ አንተን ቃየሁ አተስማማሁ ታይሆን ይቅር ጣይ ይጠላኛል፣ ይሰርበኛል፣ ሄጄ እዛ እገዛለሁ። ኒካም እንደዛ ነው። አየኋት አልሆነችም። ትሄድ ለምን ጥሎ ሄደ ብላ መቆጣት የለባትም። እሷም አይታ በቃ አልፈልገውም ታለች፣ ቅር አይበልህ። እየተስማማህ ነው። መሻሻጥ እንደ መገዛዛት እኮ ነው። ቤት ትገዛ ቦታው ላይ ትተዋለህ፣ ትገዛለህ። ስለዚህ እኛ ሀገር ይሄ ደግሞ ስለሚቸግር አይቷት በቃ ይተወኛል ስለማትል የተዋት ቀልቧ ይሰበራል፣ ወንድሟን ጥላቻ ይመጣባታል። እንዴት እናርግ እያሉ ነው ዑለሞች ያሉት። በዘዴ ያተተቻለ ነው። ቀስ አድርጎ ባላየ መስሎ ያያት አመት ድረስ ሊለፋ ነው እንዴ? ገጠር እንደዚህ እያሉት ያው ሊያይ ሄደና ሙሳፊር መስሎ ቤት ገባሉ። ቤተሰቦቿ በሌሉበት ገባና ቁርስ ስጡ ብሎ ውሃ ሰጡት። እንትን ቆሎ ሰጡት። ቆሎውን ቁርጥም እያያለ እሱ እሷም ደግሞ ይህን ቆሎ ትበላለች። ውሃ ግጥም አደረገች። አላወቀችም፣ ሙሳፊር መስሏታል። እና ለቤተሰቦችሽ በያት ምንድን ቆሎ ቆርጥሞ ውሃ ሽልስ የተባባልነው አረፈርስ በላት። ቆሎ ቆርጥማ ውሃ ማጠጣ ተወደ ሀገር ፈልገህ አንተ አለችው። አሁን ገባት። እንደ ማንም አይቶ ማግባት ጥሩ ነው ነው። فمن اضطر غير باغ አሁን እንግዲህ ይሄ የተቸገረው ባጊ ታይሆን ወሰን ኃላፊ ታይሆን የተቸገረ አላህ ይምረዋል፣ ምንም ወንጀል የለበትም ይብላል በቅቱ ይሄ ተከለከለው ሁሉ اضطر إلى أكل الميتة إلى أكل ما لا يحل أكله غير باغ ወኝ ሽፍታ ታይሆን ማለት ነው። ባጊ ማለት ታይረበው ታይሸግረው የሚበላ ባጊ ነው ማለት ነው። ግን አማሂቶ እንዳይበላ ባጊ ሆኖ እንዳይበላ ባጊ ማለት ነው ሙጦር ታይሆን የሚበላ ባጊ ነው ማለት ነው። ወላ አዲ ማለት ደግሞ የጉዳዩን ያህል መብላት እንጂ ሲጠግብ መብላት የለበትም። ህይወትን ለማዳን አይደለም። ትንሽ ቅመስና በክት ነው አይደል? ቶ አንተ ቤት ፍሪ አስቀምጠህ ልበላ ነው እንዴ? ጫፋ ይዘሽው ትላለህ እንዴ? ባቂ ምንድን አልኩት? አ አ ባቂ ማለት አላሁ አክበር እያዳመጥክ ተቀድመህ ለሳምንቱ ዳር መቀመጥ አለ። እሺ አ አ ሽፍታ ምን ማለት ነው? እዛ አሁን የፈሰርኩት فمن اضطر غير باغ باغي ታይሆን ታይቸግረው እንዳይበላ ታይርበው አማሂቶ እንዳይበላ باغي ነው ማለት ነው። ولا عاد ማለት ታያልፍ ከረሃብ በላይ ጥጋብ ድረስ መብላት የለበትም። ህይወቱን የሚያድንበት ብቻ ቀምሶ ይተው ማለት ነው። ውሃ ጠፋ፣ ሸገረው፣ ሊሞት ነው። ኸምር አገኘ፣ ትንሽ ጠጥቶ ይተው በቃ። فإن الله ገፉርነቱም ወንጀል አገኘው ማለት አይደለም። ወንጀሉን መተው አማዛኝነት ነው ማለት። እዚህ ላይ ይሄ የተከለከለውን ተሸገረህ ብላ የተባለው አላህ ማሪ ስለሆነ ነው፣ አዛኝ ስለሆነ ነው ይላል። ولا تقولوا አትበሉ لما تصف اللام تعليلية وما مصدرية ومعنى تصف تذكر ولا تقولوا لما تذكر ألسنتكم الكذب ምላሳችሁ ውሸት በሚፈጥረው ነገር የሚፈጥረው ሲሆን ይሄ ሐላል ነው፣ ይሄ ተፈቀደ ነው፣ ይሄ ተከለከለ ነው አትበሉ። ፈጥራችሁ እዚህ ላይ ዑለማኝ የሚለውንም ይዘዋል። እዚህ የፈለገው በምላስ ዝም ብለህ ታታቅ ይሄ ሐላል ነው ይሄ ሐራም ነው አትበሉ። ቁርአን ነው ያለን እንግዲህ ታታስረግጥ ሐራም ነው አትበል፣ ሐላል ነው አትበል። ስለዚህ አሁን ባበል احتياط አለ። ሐዲሱ ታይና የዑለሞቹን አባባይ ታይና ይህን ታስመዝና ትሄዳለህ። እከሌ ከሸ ብሏል ትናንት ያላችሁ እንግዲህ ብላችሁኛል። ሰውየው ኢብን አባስን ሐዲስ ይዞ በዛ ይግባ። እኔ የሚገርመኝ እኮ ብዙ ኪታቦች ላይ መርጬ ነው ያዝኩት። هكذا العلماء في الفقه استنباط الفقه ሁሉ ዑለማ አንድ አይነት አይሄድም። ግን አንተ እንደዚህ ሲሆን እኔን ተከተል ብለህ ግድ ትላለህ እንዴ? እስልምና እኮ ሰፊ ያደረገው ነገር ነው። ስለዚህ እዚህ ኢማሙ ነብያችን ተቀበሉ እያሰገዱ عليه الصلاة والسلام ሚና ነው፣ ሜዳ ላይ ነው፣ መስጊድ አይደለም። ይሄ ሜዳ ነው። በዚህ መጣና فجاوز بعض الصف فدخل في الصف فأطلق الأتان አህያውን ለቀቀና ሶፉ ገባ። يحتمل كثير። ስለዚህ በሶፍ ተሶፈል አወል በኋላ ዝም ብለህ ተራመድ ማለት ነው ብሎ እየሄዱ ነው ያሉት። من مر بين يدي المصف ነብያችን لوقف 40 خيرا له በሶፍ መካከል የሚያልፍ ሰው 40 ዓመት ፀሐይ የመታው ሜዳ ላይ ቢቀመጥ ዝናብ እየመታው ይሻለዋል አሉ። ከባድ ወንጀሉን እንደው ዝም ብለህ አግበህ አትናገር መረኩኝና አትለፍ ነው ያልኩት። አልፋለሁ ታልክ እንደምን አባስ ትችላለህ። ሜዳ ላይ ውጭ የተሰገደ ኢማሙ ቁሟል። በኢማሙ ታላለፍ ከይወዝ ያለ ሶፍ ነው። በስጁድ የሚያደርግበትን እኮ አልደረሱም። ኢብኑ አባስ መጡና ዝገቡ አህያውን ለቀው አህያውን ነርተው ስጁድ በሚነገሩት ሀዲዮት አልኩ ውሸት ነው። በወዲህ ነው የሄዱት። ወዲህ ሄዱና በይገቡ ይህንን ብዙ ዑለሞች ብለዋል። አልኸለፉኝም ብዬ አይደለም መረኩኝ። እኔ የመረኩት ያንኛውን ደሊል አየሁና ወራእ ነው መሸሽ አለብህ። ይህን ይዘህ በሶፍ መካከል ማለፍ ተነጡዕ ነው፣ ወንጀልን ማግራት ነው። ይህን ትል እከሌ እኮ ከልፏል ብሎ ደውሎ ይነግሩኛል። እከሌ የሚለኝ ደግሞ እንደው መናገር ያስፈልግባሁን። ስለዚህ ምንጃው የዑለሞችን ተዓሙል መልመድ ያለብን ነው። ተከለፈ ዝም ብለህ ሂድና እዚህ ላይ እኮ ሸህ መሐመድ ከልፎናል እንዲህ ብለዋል በላ አየርቱ ለከ ለማዋረድ ሳይሆን እሳቸው ይህን አይቻልም ብለውናል፣ ሌሎች ዑለሞች ይቻላል ብለዋል። አይ ያለ ነገር ነው። ላኪን መተኔን ተከተል ትለኛለህ እንዴ? ሀጅራ ሲሆን ጊዜ ቡኻሪና ሙስሊም ጀምዓ ያደረጉ በቃይዳ ታር ግን እንኳን ቡኻሪ ሙስሊም ቁርአንና ሐዲስ ጀምዕ ይደረጋል። የራሳቸው ባህሪ ነው። በእጅ አይሉንም። ቁርአን ጋር ጀምዕ ይደረጋል ስንላቸው ሳቅ ብለው ዝም ብለው ይሄዳሉ። እኛ ደግሞ ችክ ብለን እኛን ተከተሉ እንበላቸው እሳቸው تعامل مع العلماء والتعلم والآداب لابد أن نتعلم እና ያስቆጣኛል ሁልጊዜ እኔ አውቼ እንዲያላየሁት መስሏቸው አራት አምስት ሸርህ አለኝ ቡሉጉል መራም የቡኻሪም ሁለት ሶስት አለኝ። ያንን አላየሁት መስሏቸው ይሄ እኮ ከሌ እኮ ከሌ ከሌ ብለዋል አለ። ከዛ ሶብራ የለኝም ደግሞ እኔ ብድግ እና ዘላኑ ወይ ጃሂል እልሃለሁ ወይ ባለጌ እልሃለሁ። እሳቱን የለኮስከው አንተ ነህ፣ አደሙን አላቅ ብለህ ማለት ነው። ኢንሻአላህ እሺ فإن الله غفور ولا تقولوا لما تصف ألسنتكم الكذب هذا حلال በውሸት ውሸት ማለት ምንድን ነው? ታታስረግጥ ማለት وهذا حرام። ለምን لتفتروا على الله الكذب በአላህ ላይ ውሸትን ለመፍጠር አላህ ያላለውን ማለት ነው። إن الذين يفترون على الله الكذب በአላህ ላይ ውሸትን ፈጥረው የሚናገሩት አያስረግጡ لا يفلحون في الدنيا والآخرة። إذن لابد أن نحترز في الفتوى والكلام في دين الإسلام እንደው ብድግ አድርገን እንዲያንነገር ለመቆጠብ ያስፈልጋል ነው። ኢማሙ ማሊክ 40 ዓመት ተምረው በ40 ዓመቱ አሐጡሁ መሄጃ አጡ። ማንን እናድርግ መርጅ የለንም እኮ ሲሏቸው እምቢ አሉ። ሲመላለሱባቸው ሲያስቡት من كتم العلم ዒልም የሰተረ ሰው የሚለው ውስጥ ምግብ አንድ ፈቅደው ብሎ ጀመሩት። ሊሞቱት ይሉ አለቀሱ። ፈትዋ ታልሰጥ እንደው ቀርቼ በሆነ እኔ ተሞኩ በኋላ እኮ ሐላሉን ሐራም ብዬ ተሆነ ዝም ብሎ ሊሆን ነው፣ ይሄኛው ይሻለኝ ነበር ብለው ያለቅሱ ነበር ይላል። ኢዕላሙል ሙወቂዒን ኢብኑ ቀይም ጁዝ አልአወል ላይ ይውጥማ። እሺ፣ إن الذين يفترون على الله الكذب افتراء ማለት ሲታወቀውም ባይሆን ታያስረግድ ይሄ ይበቃል፣ የክልክል ነው ታለ ማለት ነው። لا يفلحون متاع قليل عام ነው። ለካፊሮችም ይገባሉ፣ መናፊቁም ይገባል፣ ሙእሚንም ሲታወቀው ዝም ብሎ ሐራምና ሐላል የሚናገረው متاع قليل لهم متاع قليل في الدنيا ولو عاش ألف مرة ألف سنة ትንሽ ጊዜ ነው የተጠቀመው፣ ሺህ ዓመትም ቢቆይ ولهم عذاب أليم في الآخرة ይቆየውን ይቆይ ትንሽ መጣቀም ናት የዱንያ መጣቀም። ولهم عذاب أليم نجنا من عذابك يا رب العالمين، اجعلنا من المؤمنين المتقين الصالحين المخلصين المخلصين التوابين من أهل الجنة، اجعلنا بفضلك يا رب العالمين، وصل وسلم على سيدنا محمد وعلى آله وصحبه.